ልቅመሰውና ደግሞ እንዴት እንደሚጣፍጥ፣ በዛ ላይ የታጠነበት፣ ይሄንንም ስላጠንኩት። ሰላም ጤና ይስጥልኝ ውድና የተከበራችሁ የሚልካና ቲዩብ ተመልካቾች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለ2017 የዘመን መለወጫ በዓል እንኳን አደረሳችሁ። መልካም በዓል እንዲሆንላችሁ ከወዲሁ እመኛለሁ። ለበዓሉ ደግሞ የሚጠጣ ነገር አዘጋጅቻለሁ። በአንድ ቀን የሚደርስ የብርዝ አሰራር ነው። በጣም በቀላሉ ጊዜ ሳንፈጅ ሳይደክመን የምንሰራው ነገር ነው። ማር አለኝ እዚህ ጋር እና የዳቦ እርሾ፣ እዚህ ጋር ደግሞ ብርዙን የምሰራበት የማጥንበት አለኝ። እሳት እዚህ ጋር አድርጌያለሁኝ እና ይሄ እቃውን የማጥንበት ነው። ምክንያቱም እቃው ሲታጠን ቆንጆ ቃና ይኖረዋል። እንደዚህ የቅጠል የወይራ ቅጠል ነው ያለኝ እኔ እና ጡንጅትም አለኝ፣ ከሀገር ቤት ነው ያመጣሁትኝ። እና ካላችሁ እንደዚህ እንደዚህ አይነት ነገሮችን የእንጨት ወይራም ሊሆን ይችላል፣ የቅጠል ወይራም ሊሆን ይችላል። በእንደዛ ማጠን ትችላላችሁ። ይሄ እነዚህ ከሌላችሁ በስኳር ማጠን ትችላላችሁ። ቃናው ቆንጆ እንዲሆን ነው፣ ለሌላ አይደለም። እና በቀላሉ የሚጠጣ በአንድ ቀን እንሰራለን። የሚጠጣ አላዘጋጀውም፣ ጠላ አልጠመኩም ምናምን ብላችሁ አትጨነቁ። በጣም ምርጥ ነገር ነው ማሳያችሁ። አብራችሁኝ ቆዩ። እንደዚህ ይሄ ጡንጅቱን እጨምርበትና አጥነዋለሁኝ። ይኸው እንደዚህ አጥነዋለሁ የምሰራበትን እቃ። እንግዲህ ጊዜው ቢቃረብም በቃ ምንም አላዘጋጅሁም ብላችሁ ሳትሰሩ እንዳትቀሩ ነው። የሚጠጣ ነገር ሳታዘጋጁ እንዳትቀሩ። እንደዚህ መስራት ይቻላል ማለት ነው። በጣም ቆንጆ የሆነ ነው። በጣም ትወዱታላችሁ። ይሄው እንደዚህ በደንብ ካጠንኩት በኋላ ቀጥሎ ደግሞ የማደርገውን ለትንሽ እከድነውና ለትንሽ ደቂቃ አቆየዋለሁኝ። እንግዲህ እንደዚህ ወይራ ምናምን የማታገኙ ከሆነ በስኳር ማጠን ትችላላችሁ። ምንም አይነት የምታጥኑበት ነገር ካላገኛችሁ በስኳር ማጠን ትችላላችሁ። ከዛ እዚህ ጋር ብርጭቆ አዘጋጅቻለሁ። እዚህ ጋር እርሾ አለኝ። አንድ የሻይ ማንኪያ እርሾ አደርጋለሁኝ። እንደዚህ አንድ የሻይ ማንኪያ እርሾ ለ2 ሊትር በጣም ቶሎ ነው የሚያፈላልን። መጀመሪያ የሞቀ ውሃዬን የሞቀውን ውሃ እዚህ ላይ አደርጋለሁ። እንደዚህ የሞቀ ውሃ ካረኩ በኋላ ያዘጋጀሁትን እርሾ ጨምራለሁ። ከዛ እዚህ ጋር 3 የሾርባ ማንኪያ brown sugar አለኝ። ግማሹን ያህል እጨምርበታለሁ ከላይ። ከዛ አየር እንዳያስገባ እንዲህ ፕላስቲክ ነገር እከድንበታለሁኝ። ከዛ ይህ ኩፍ እስከሚል እጠብቀዋለሁኝ። ኩፍ እስከሚል ደግሞ ሌላ ስራ እንሰራለን። ብርዙን የምሰራበትን እቃ አዘጋጅቻለሁ። ይሄው ማሩም ይሄ ነው። ግማሽ ሊትር ማር ነው። እሱን እጨምራለሁኝ። ማሩ ሊያንሰኝ ስለሚችል ትንሽዬ ስኳር፣ ያው ሶስት የሾርባ ማንኪያ የሚያህል ስኳር አዘጋጅቻለሁ። ቅድሚያ ስኳሩን እጨምራለሁ እና ስኳሩን ቶሎ እንዲያፈላ ያደርግልናል። ስኳር መጨመር ካልፈለጋችሁ ማሩን ብቻ ማድረግ ትችላላችሁ። ማሩን እንደዚህ ጨምራለሁ። እና ማር የሚያንሳችሁ መስሎ ከታያችሁ ያው ስኳሩን መጨመር ትችላላችሁ። ከዛ የሞቀ ውሃ አዘጋጅቻለሁኝ፣ እሱን እጨምራለሁ። ከዛ አማስለዋለሁ፣ አዳርሰዋለሁ። ማሩም ስኳሩም እስከሚሟሟ በደንብ አማስለዋለሁ። እና እና ንጹህ የምናማስልበት ነገር ንጹህ ቢሆን ጥሩ ነው። ወጥ ምናምን ያልነካካው፣ ምንም ያልነካው፣ በቃ ለዚህ ብቻ የተዘጋጀ ቢሆን ጥሩ ነው። ይሄንን እንደዚህ በደንብ ካማሰልነው በኋላ ሌላም የምንጨምርበት ነገር ይኖራል። ምናልባት ማርም ስኳርም መጠቀም የማትፈልጉ ሰዎች ደግሞ ይሄንን በቢጫ ዘቢብ፣ ቢጫውን ዘቢብ ካገኛችሁ በሱ ቆንጆ ብርዝ መስራት እንችላለን። በሱም እንደዚህ ማድረግ እንችላለን። ከዛ ሌላ የምጨምረው ደግሞ እርሾ ነው፣ እርድ ነው። እርድ ሩብ የሻይ ማንኪያ ጨምራለሁኝ። ያው እንግዲህ እርድም ለምግብነት የምናውለው አንዱ ነው እና እንደዚህ ለመጠጥም ለምንጠጣውም ነገር እንደዚህ ብናደርግ ያው ጤና ነው። በጣም እርድ ለጤናችን በጣም የሚመከር ነገር ነው። እና እርድ የማትወዱ ደግሞ ሌላ food color ምናምን መጨመር ትችላላችሁ። እና ይሄ እርሾም ደግሞ ሳትጨምሩ ይሄንን ጊዜ ካላችሁ 3 ቀን 4 ቀን ብታሳድሩት ይሄ በራሱ ብቻውን ይፈላል። እርሾ መጨመር የማትፈልጉ ማለት ነው። እና እኔ ራሱ በፊት እርሾ መጨመር አልወድም ነበር እና ከዚህ ቪዲዮ በፊት ሌላ የጠጅ ቪዲዮ ሰርቻለሁ እና ወንድሜ ሲሰራ አይቼ ነው፣ ከወንድሜ ኮርጄ ነው። እሱም በጣም በእርሾ አድርጎ ቆንጆ የሆነ ጠጅ ሰርቶ ነበር እና ለቤት እንደዚህ ሲያዘጋጅ በጣም ወድጄው ነው በቃ እርሾ መጠቀም ከዛ በኋላ የጀመርኩት። እና እርሾ ያው ዳቦ ላይም ስለምንበላበት በቃ ምንም እንትን የለውም። ዳቦም እንደዛው ጋግረንበት ስለምንበላው በዳቦ ያው እንጠቀማለን እርሾ። ይሄም ደግሞ ለመጠጥ ችግር የለውም የሚል ያው ራሴን አሳምኜ ነው እርሾ የምጠቀመው። እዚህ ላይ አሁን እርሾ ፈልቷል፣ እሱን ጨምራለሁ። ይሄው እርሾ እንደዚህ ኮፍ ብሏል። በደንብ ነው ኮፍ ያለው። ይሄው ይሄንን አሁን እጨምርበታለሁ። ይህን አሁን እርሾን ከጨመርኩ በኋላ በደንብ አዳርሰዋለሁ። ጌሾ ብቅል የገባበት የማትፈልጉ ከሆነ በጣም ይሄ የሚገርም ነው። በቃ በጣም ደስ የሚል በጣም ምርጥ የሆነ ብርዝ ነው። ለእንግዶቻችሁ ለበዓል የምትጠሯቸውን እንግዶቻችሁን በዚህ መሸኘት ትችላላችሁ። በቃ ይሄ ነገ በጣም ቆንጆ ሆኖ ነው የምናገኘው፣ አሳድረ ነው ማለት ነው። እና አድሮ እንግዲህ እንዴት እንደፈላ ደግሞ አሳያችኋለሁ። መልካም ቆይታ ይሁንልን። እና ሌላው ደግሞ የምናቀርብበትንም እቃ እንደዚህ ማጠኑ ቆንጆ ቃና እንዲኖር ያደርግልናል። ለዛም እንደዚህ ብናጥነው ጥሩ ነው። ይሄ የማቀርብበት እቃ ነው። በንጋታው ይኸው እንደዚህ ፈልቶ ይሄን የመሰለ ብርዝ ይኸው እንደዚህ ደርሷል። ይኸው እንደዚህ በደንብ ነው የፈላው። ይኸው በደንብ ነው የፈላው። አሁን የማዘጋጅበት የማቀርብበት እቃ ይሄው እንደዚህ አዘጋጅቻለሁ። እዚህ ላይ አደርገዋለሁ። Wow፣ ሽታው ራሱ እንዴት ደስ እንደሚል! በስማም፣ ሽታው በጣም ነው ደስ የሚለው። በቃ እንደዚህ ጊዜ የሌለን ሰዎች ምንም ያላዘጋጀን በአንድ ቀን ይሄንን ማድረስ እንችላለን ማለት ነው።
እዚህ ላይ ነው የማደርገው። ይሄንን ደግሞ አጥኘዋለሁኝ። Wow፣ እንዴት እንደሚያምር! ይሄን ይመስላል እንግዲህ ፈጣኑ የበዓል ዝግጅት፣ የብርዝ አዘገጃጀት ይሄን ይመስላል። ምንም ጊዜ የሌላችሁ ሰዎች ይሄንን እንደዚህ አድርጋችሁ በዓልን በቀላሉ ማሳለፍ ትችላላችሁ። እንግዲህ ልቅመሰውና ደግሞ እንዴት እንደሚጣፍጥ፣ በዛ ላይ የታጠነበት፣ ይሄንንም ስላጠንኩት የሰራሁበትንም ስላጠንኩት እንዴት ደስ እንደሚል የታጠነበት ቃናው ማለት ነው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ይሄን ይመስላል የዛሬ ስራዬ። እንግዲህ በቀጣይ ደግሞ እስከምንገናኝ ሰላም ሁኑልኝ። መልካም ዘመን ያድርግልን። መልካም ጊዜ ይሁንላችሁ። መልካም በዓል ይሁንላችሁ። ሰላም ሁኑ።